እምዬ ውዷ የኔ ናት ኢትዮጵያ የእውነት ምድር ናት፣ የበጎነት ሚስጥር መፍቻ የፍትህ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የነኢሙቲ ቤተሰቦች እንዴት ናችሁልኝ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ኢንሻአላህ ዛሬ በጣም ቆንጆና አስተማሪ ታሪክ ወደ እናንተ ይዤላችሁ ቀርቤያለሁ። እናንተም እስከ መጨረሻው እንደምትከታተሉኝ ተስፋ አለኝ። እንዲሁም like፣ share በማድረግ አስተያየታችሁን በ comment በመግለጽ ነኢሙቲና አበረታቷት። ኢንሻአላህ ወደ ታሪኩ ገባለሁ። ሀብታም እና ባለጸጋ ልዩነቱ ምንድን ነው? መልሱን ለእናንተ ተውኩት። አንድ ጊዜ አንድ ሰው የዓለም እጅግ ሀብታሙን ሰው ቢል ጌትስን አንድ ጥያቄ ጠየቀው። በዓለም ላይ ከአንተ በላይ ሀብታም ሰው አለን? ቢል ጌትስ እንዲህ ሲል መለሰ። አዎ፣ በዓለም ላይ ከእኔ የበለጠ ሀብታም አለ። ጊዜው እንደ ዛሬው ሀብታም ባልነበርኩበት ወቅት ነው። ኒውዮርክ አየር ማረፊያ ውስጥ ከአንድ ጋዜጣ አዟሪ ጋዜጣ ለመግዛት ፈለግኩ። ነገር ግን በቂ ገንዘብ አልነበረኝም። ለጋዜጣ አዟሪው ይቅርታ፣ ለጋዜጣ መግዣ የሚሆን በቂ ገንዘብ የለኝምና ልገዛህ አልቻልኩም ስል ነገርኩትና ጋዜጣውን መለስኩለት። ውሰደው አለኝ። በቂ ገንዘብ የለኝም እኮ ነው የምልህ አልኩት። ግድ የለም በነፃ ውሰደው አለና ሰጠኝ። ጋዜጣውን በነፃ ወሰድኩ። በሚገርም አጋጣሚ ከ2 ወይም ከ3 ወራት በኋላ ይህንኑ ጋዜጣ ሻጭ እዚያው ቦታ በድጋሚ አገኘሁት። ጋዜጣ እንድገዛው ጠየቀኝ። አሁንም በቂ ገንዘብ አልነበረኝምና ይቅርታ፣ ዛሬም ጋዜጣ የምገዛበት በቂ ገንዘብ የለኝም ስል መለስኩለት። ውሰደው አለኝ። አስታወስከኝ? ከ3 ወር አካባቢ በፊት ተገናኝተን በነፃ ጋዜጣ ሰጥተኸኛል። ይህ ድጋሚ ነው፣ ልወስደው አልችልም አልኩት። ግድ የለህም፣ ድጋሚም ቢሆን ገንዘብ ከሌለህ በነፃ ውሰደው፣ ብዙ አልጎዳም አለና መልሶ እጄ ላይ አስቀምጦልኝ ሄደ። እየተደነቅኩ ጋዜጣውን ወሰድኩት። ከ19 ዓመት በኋላ ታዋቂ ሀብታም ሆንኩ። አንድ ቀን ድንገት ያ ጋዜጣ ሻጭ ትዝ አለኝና ያለበትን ቦታ ማፈላለግ ጀመርኩ። ከአንድ ወር ተኩል በኋላ አገኘሁት። ልክ እንደተገናኘን ታስታውሰኛለህ አልኩት። ቢል ጌትስ አይደለህ? በደንብ አውቅሃለሁ አለኝ። የሆነ ጊዜ ጋዜጣ በነፃ እንደሰጠኸኝስ ታስታውሳለህ ስል ጠየቅኩት። አዎ፣ ያውም ሁለት ጊዜ ሰጥቻለሁ፣ በደንብ ትዝ ይለኛል ሲል መለሰለት። አሁን ውለታህን ልመልስ እፈልጋለሁ። ሀብታም ነኝ፣ የፈለግከውን ነገር ጠይቀኝ አደርግልሃለሁ አልኩት። ይቅርታ ጌታው፣ ምንም ነገር ብታደርግልኝ ውለታዬን መመለስ እንደማትችል አታውቅምን? በማለት የሚገርም ጥያቄ ጠየቀኝ። እኮ እንዴት? በማለት መልሼ ጠየቅኩት። እኔ የረዳሁህ ድሃ ጋዜጣ አዟሪ እያለሁ ካለችኝ ጥቂት ነገር ላይ ነው። አሁን አንተ ልትረዳኝ የምትፈልገው በዓለም ላይ ካሉት ሀብታሞች ተርታ ተሰልፈህ ከተትረፈረፈህ ሀብትህ ላይ ትንሽ ቆንጥረህ ነው። እነዚህ ሁለቱ እንዴት እኩል ሊሆኑ ይችላሉ? ሲል የሚደንቅ መልስ ሰጠኝ። አሁን ሳስበው ያ ጋዜጣ ሻጭ ድሃ ቢሆንም ከእኔ የበለጠ ሀብታም ነበር። ሰዎችን ለመርዳት እንደኔ ሀብታም እስኪሆን ድረስ መጠበቅ አላስፈለገውም። ካለችው ጥቂት ነገር ላይ ከድህነቱ ቆርሶ ሰዎችን ለመርዳት የሚያስችል መልካም ልብ ነበረው። አየህ፣ ሰዎችን ማገዝ የሚችል ሩህሩህ ልብ ያላቸው ሰዎች ብዙ ገንዘብ ካላቸው ሰዎች በእጅጉ ይበልጣሉ። ይህንን ምን ጊዜም መርሳት የለብንም። ዘላለም አትኖርም፣ ዘላለም አትኖሪም፣ ሞት አለ ወዳጄ። አንዳንዴ ጉዳይ አለኝ ብለህ እየተጣደፍክ የምትሄድበት ቦታ ላይ የሞት ቀጠሮ እዛ ሊሆን ይችላል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። አላህ ሱብሓነሁ ወተዓላ ለአንድ ባሪያ የሆነ ቦታ ላይ ሩሁ እንድትወጣ ሲፈልግ እዛ ቦታ ወይም በዛ ቦታ ውስጥ የሆነ ጉዳይ ያደርግለታል።
ሀቂቃ እውነታው በጣም ይገርማል። ስንቱ ነው እዛ ቦታ ላይ ጉዳይን ፈጽሜ መጣሁ ብሎ በሰላም ይወጣል። ከትንሽ ሰዓት በኋላ የሞት መርዶ ይሰማል። ስንቱ ሀጃውን ፈጽሞ ልክ ቤቱ ጫፍ ሲደርስ ባላሰበው አደጋ ህይወቱ የሚቀጨው። ስንቱ ነው ተውቦ ተጊጦ ለጉዳዩ ሲጣደፍ ቀጠሮ ደርሶ ባላሰበው አደጋ በደም ተነክሮ የሚመለሰው። ይህም የሆነበት ምክንያት ማንኛውም ሰው የሚሞትበት ቦታና ሰዓት ስለማያውቅ ነው። አላህ እንዳናውቀው ከሩቅ ሚስጥር ካደረጋቸው ጉዳዮች ውስጥ አንዱ ስለሆነ ነው። ለምን ከተባለ ገና ወጣት ነኝ፣ አሁን አልሞትም፣ ሙሉ ጤነኛ ነኝ፣ ሞት አያገኘኝም ሳንል በሁሉም ሰዓትና ቦታ ሆነን ሞት በድንገት ባላሰብነው ሰዓትና ሁኔታ ሊመጣ ስለሚችል በዝግጅት ላይ ሆነን እንድንጠብቀው ነው። ስንቱ ወጣት ነው ገና በለጋ እድሜው ዱንያን የተሰናበተው። ስንቱ ጀግና ነኝ ማን አለብኝ ሲል የነበረው ሁሉ ሳያስበው በድንገት ቀብር የገባው። ስንቱ ተመራቂ በምረቃው ቀን፣ ስንቱ ወጣት በሚሞሸርበት ቀን፣ ስንቱ ተስፈኛ ተስፋው በሚሳካበት ቀን ሳያስበው አፈር ስር የገባው። አስተውል። ሌላው ቢቀር ወይ እናት ወይ አባት ወይ አጎት ወይ ልጅ ወይ እህት ወይ አያት ሳትቀብር አትቀርምና በእነሱ ትምህርት ውሰድ። እነሱም እንዳንተው ገና አግብተው ወልደው ሀብታም ሆነው ከብረው ተከብረው ወግ ማዕረግ አይተው ደህና ቤት መኪና ገዝተው የመኖር ህልም ነበራቸው። ኑሮን አሸንፈው ስኬታማ መሆን ይፈልጉ ነበር። ነገር ግን አልሆነም። ቀጠሮው ደርሶ ወደማይቀረው ዓለም ሄዱ። ነገ ያንተም ተራ እንደሚደርስ አትዘንጋ። ግን በጣም የሚገርመው እነሱ ጥለውት በሄዱት በዚህ ዱንያ ላይ ተታለን ሞትን መርሳታችን ነው። ለዱንያ ብለው ከፊሉ ከፊሉን መግደሉንና መጨካከናችን ነው። የሸይጣንና የነፍስያችን ባሪያ መሆናችን ነው። በወንጀል ባህር ሰምጠን ያለ እስቲግፋር ያለ ጸጸት በዚሁ አመፅ ላይ ህይወታችንን መግፋታችን ነው። ሀቂቃ የብዙዎቻችን ህይወት ሲታይ ሞት የለም ዘላለም ነው የምትኖረው የተባልን ወይም አብሽር ጀነት ላይ ቦታ ተይዞልሃልና ዘና በል የተባልን ነው የሚመስለው። ወዳጄ፣ የቀብር ጨለማ እንዳያገኝህ፣ የሲራጥ ሚንጦ እንዳይቧጥጥህ፣ ኪታብ በቀኝ እጅ እንዲሰጥህ፣ ጀነት በሰላም ግባ አትጨነቅ አትፍራ ትባል ዘንድ በመልካም ስራ በመበርታት ከመጥፎ ስራ በመቶበት ወደፊት ቀጥል። አላህ ሆይ፣ ያንተን ትዕዛዝ በመፈጸም ላይ የሚያበረታቱኝን መልካም ጓደኞች አብዛልኝ። ወዳጆችም ጋር በጀነቱል ፊርዶስ አንድ ላይ ሰባስበኝ። ወሰላሙ አለይኩም ወረህመቱላህ ወበረካቱ።